የእስራኤልን የማጥቃት ሚስጥር ያጋለጠው ሰው። ከወር በፊት እስራኤል ለኢራን 200 ሚሳኤል ጥቃት መልስ ለመስጠት እየተሰናዳች ነበር። አሜሪካ ጭምር የተሳተፈችበት የመልስ ጥቃት እቅዱ ግን ሾልኮ በመውጣቱ ሚስጥሩ የአደባባይ ወፍጮ ሆኖ ነበር። የእስራኤልን የመጀመሪያ እቅድ ያመከነው የሲአይኤ ሰራተኛ ሆኖ ተገኝቷል። ግለሰቡ መያዙ እየተነገረ ነው። ሂዝቦላህ በትላንትናው ዕለት የእስራኤል መከላከያ ሚኒስቴር መስሪያ ቤት ዋና መቀመጫን ኢላማ አደረገ። በርካታ ድሮኖችና ሚሳይሎች በጥምረት የተቀናጁበት ጥቃት ቴልአቪቭ ላይ ተደርጓል። ሰላምና ጤና ይስጥልን ውድ የሰሞነኛ ቤተሰቦች፣ እንዴት ሰነበታችሁ? ከሰኞ እስከ ሰኞ የምናደርሳችሁ ሰሞነኛ ወታደራዊ መረጃ ላይ እንገኛለን። ትኩስና አነጋጋሪ ወታደራዊ ክስተቶችን እነሆ ብለናል። ኔቶ ወንጀለኛ ብሎ የሚጠራው የሩሲያ ጀት ዓለምን አስደመመ። ሩሲያ አምስተኛ ትውልድ አዲስ የጦር ጀት ከሰሞኑ በቻይና ሰማይ ላይ ቀርቦ ብቃትና ቅልጥፍናው ዓለምን አስደምሟል። በሳምንቱ በቻይና በተካሄደው ዓለም አቀፍ የአቪዬሽንና ኤሮስፔስ ኤግዚቢሽን ላይ የቀረበው አዲስ ጀት የሚሸምተው ማግኘቱም ፈጣን አስብሎታል። ከጦር ስልጠና ያመለጠው አሳ ነባሪ። ከ5 ዓመት በፊት የቤሉጋ ዝርያ ያለው አሳ ነባሪ በኖርዌይ የባህር ዳርቻ ብቅ ማለቱ መነጋገሪያ ሆኖ ነበር። የአገሬው ሰዎች ነጩን አሳ ነባሪ ቫልዲሚር ብለው ሰይመውት ነበር። ሳይገደል እንዳልቀረ የተነገረለት ሰላዩ አሳ ነባሪን በተመለከተ አዲስ መረጃ ተሰምቷል። አብሮን ሲቆዩ ሁሉንም መረጃዎች ይሰማሉ።
ቆይ ቆይ፣ ይሄ እድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት።
የእስራኤልን የማጥቃት ሚስጥር ያጋለጠው ሰው። ከወር በፊት እስራኤል ለኢራን 200 ሚሳኤል ጥቃት መልስ ለመስጠት እየተሰናዳች ነበር። አሜሪካ ጭምር የተሳተፈችበት የመልስ ጥቃት እቅዱ ግን ሾልኮ በመውጣቱ ሚስጥሩ የአደባባይ ወፍጮ ሆኖ ነበር። እስራኤል ስንት ጀቶችን እንደምታሰማራ፣ አየር ላይ ነዳጅ እንዴት እንደምትቀዳ፣ በየት በኩል እንደምትመጣ፣ ምን አይነት ሚሳኤል እንደምትተኩስ ሁሉ ሚስጥሩ እንደ እህል አደባባይ ላይ ተሰጥቶ ነበር። ይህንን ያደረገው ሰው ታዲያ ከዛ መልስ ሲታደን ሰንብቷል። መረጃው የሾለከው በአሜሪካ የደህንነት ስርዓት ውስጥ ከሚገኝ ሰው መሆኑ በቅድሚያ ተገምቶ ነበር። ለወራት የተደረገው የስለላ መስሪያ ቤቱ ምርመራ በስተመጨረሻ ሰውየው ላይ ደርሶበታል። የሲአይኤ ሰራተኛው አሲፍ ራህማን መሆኑ ታውቋል። ግለሰቡ በሳምንቱ ሀገር በመክዳትና ጥብቅ ሚስጥር በማጋለጥ በችሎት ክስ ተመስርቶበታል። የአሜሪካ የሀገር ውስጥ ደህንነት ኤፍቢአይ ሚስጥር አሾላኪውን ግለሰብ ራህማን ካምቦዲያ ውስጥ በሳምንቱ በቁጥጥር ስር እንዳዋለው ታውቋል። ባለፈው ኦክቶበር ወር ላይ የእስራኤል ኢራን ጥቃት ዝግጅት አደባባይ መውጣት ነጩን ቤተ መንግስት እጅግ ያበሳጨ ነበር። አንዳንዶች እቅዱ ሳይገለጥ ቢተገበር ኖሮ ቀጥሎ እስራኤል ኢራን ላይ ካደረገችውና ብዙም ጥቅም ካላስገኘው ጥቃት የተሻለ ይሆን ነበር ይላሉ። በዝርዝር የጥቃት እቅዱ በቅድሚያ በቴሌግራም ገጾች ላይ የታየ ሲሆን በመቀጠል ትልልቆቹ ሚዲያዎች ይፋ አድርገውታል። ሁለት ዙር ተከፍሎ ያፈተለከው መረጃ በመጀመሪያው ዙር የእስራኤል አየር ኃይል መጠነ ሰፊ ዘመቻ እያደረገ ስለመሆኑ ዝርዝሩን ለጥፎ ነበር። በሁለተኛው ዝርዝር ደግሞ ምን አይነት ፈንጂና ሚሳኤል እስራኤል ለመጠቀም እየተንቀሳቀሰች መሆኗን አጋልጦ ነበር። የእስራኤል እቅድ አጋልጦ ጥቃቱን ያመከነው ሰውዬ ግን የደህንነት መስሪያ ቤቱ ሰው መሆኑ ቢነገርም ሲአይኤ ውስጥ ምን እንደሚሰራ ግልጽ አልሆነም። አሁን ላይ በሁለቱ ክሶች ጥፋተኛ ከተባለ እስከ 15 ዓመት እስር ይጠብቀዋል ተብሏል። በአሜሪካ ታሪክ ከፍተኛው የመረጃ ሚስጥር ጥሰት የፈጸመ ሰው ሲሉም ምዕራባውያን ሚዲያዎች ክስተቱን ዘግበው ነበር። የምስራቁ ዓለም ግን ለኢራን ውለታ የዋለ ጀግና ብለውታል። ሂዝቦላህ የእስራኤል መከላከያ ዋና መቀመጫ ደበደበ። ሂዝቦላ በትላንትናው ዕለት የእስራኤል መከላከያ ሚኒስቴር መስሪያ ቤት ዋና መቀመጫን ኢላማ አደረገ።
በርካታ ድሮኖችና ሚሳይሎች በጥምረት የተቀናጁበት ጥቃት ቴልአቪቭ ላይ ተደርጓል። ሂዝቦላ በቴልአቪቭ ኪሪያ ቤዝ ላይ በራሳቸው ኢላማ የሚመቱ ዘመናዊ አጥቂ ድሮኖችን መስደዱን ነው የገለጸው። ኪሪያ ቤዝ የእስራኤል መከላከያ ዋና መቀመጫ ሲሆን የጀኔራል ስታፍ ቢሮን ጨምሮ የጦር ማዘዣና የአየር ኃይል ቁጥጥር እንዲሁም ስለላ ባለስልጣን ቢሮ የሚገኝበት ነው። ምሽቱን ሂዝቦላ በኪሪያ ቤዝ ተጨማሪ ሌላ ጥቃት ማድረጉን ገልጿል። ኢላማውን በትክክል መጥቷል ያለው ቃዲር ሁለት ባለስቲክ ሚሳይሎችን ነው ቡድኑ የተኮሰው። እስራኤል የመከላከያ ዋና መቀመጫ ስለተደረገው ጥቃት እስካሁን የሰጠችው መረጃ የለም። ኔቶ ወንጀለኛ ብሎ የሚጠራው የሩሲያ ጀት ዓለምን አስደመመ። ሩሲያ አምስተኛ ትውልድ አዲስ የጦር ጀት ከሰሞኑ በቻይና ሰማይ ላይ ቀርቦ ብቃትና ቅልጥፍናው ዓለምን አስደምሟል። በሳምንቱ በቻይና በተካሄደው ዓለም አቀፍ የአቪዬሽንና ኤሮስፔስ ኤግዚቢሽን ላይ የቀረበው አዲስ ጀት የሚሸምተው ማግኘቱም ፈጣን አስብሎታል። ኔቶ ለሩሲያ የጦር ጀቶች የቅጽል ስም መስጠት ይወዳል። ሩሲያ ሱ 57 ኢ ብላ የምትጠራው ኔቶ ደግሞ ፌለን ወይም ወንጀለኛው ሲሉ ቅጽል ስም ያወጡለት ጀት በቻይና ሰማይ ግርምት ሆኗል። ወንጀለኛው ጀት stealth fighter ሲሆን ከድምፅ በ10 እጥፍ የሚፈጥነው ጀቱ የመገለባበጥ ቅልጥፍናው በአየር show የተገኙትን አፍ ያስከፈተ ሆኗል። በአውሮፕላኑ ለመጀመሪያ ጊዜ ለእይታ ትዕይንቱን ያቀረበው በቻይናዋ ከተማ ዡሃይ ሰማይ ላይ ነው። አውሮፕላኑ ሩሲያ ያሉኝ ከምትላቸው የጦር ጀት አብራሪዎች መካከል የሚጠቀሰው ሰርጌይ ቦግዳን ዘውሮታል። ሱ 57 ጀቶች በዋናነት ራዳርን ለማምለጥና የፈጠነ ጥቃት ለማድረስ የሚመረጡ ናቸው። ጀቶቹ የጠላት የአየር መከላከያ ስርዓቶች ራሳቸውን ለማጥቃት የሚውሉ ናቸው። የጦር ጀቱ ሱክሆይ በሚሰኘው የጦር አምራች ዲዛይን የተደረገ ሲሆን ሱ 57 እንደ አውሮፓውያን አቆጣጠር በ2020 የሩሲያ አየር ኃይል እንዲጨብጠው የተደረገ ነው። አሁን ቻይና ላይ ታይቶ አድናቆት ያተረፈው ሱ 57 ቀጣይ ትውልድ የሆነው ሱ 57 ኢ የጦር ጀት ነው። ሩሲያ ጀቱ ከአሁኑ ገዢ ማግኘቱን ነው የተናገረችው። የትኛው ሀገር የጦር ጀቱን ከሁሉ ቀድሞ እንዳዘዘ ግን መረጃውን ሚስጥር አድርገዋለች። ከጦር ስልጠና ያመለጠው አሳ ነባሪ። ከ5 ዓመት በፊት የቤሉጋ ዝርያ ያለው አሳ ነባሪ በኖርዌይ የባህር ዳርቻ ብቅ ማለቱ መነጋገሪያ ሆኖ ነበር። የሀገሬው ሰዎች ነጩን አሳ ነባሪ ቫልዲሚር ብለው ሰየሙት። መገናኛ ብዙሃን ደግሞ የሩሲያ ሰላይ ነው በሚል መነጋገሪያ ያደረጉት። የአሳ ነባሪው እንቆቅልሽ አሁን ምላሽ ያገኘ ይመስላል። አንድ ባለሙያ አሳ ነባሪው የጦር አባል ነበር ብለዋል። በዚህም ብቻ ሳያበቁ በአርክቲክ ክበብ ከሚገኝ የባህር ኃይል ያመለጠ ነው ሲሉ ያልተሰማ መረጃ አሰምተዋል። ዶክተር ኦልጋ ሽፓክ ግን ሰላይ ነው የሚለውን አያሳምነኝም ይላሉ። ቤሉጋ የሰለጠነው የባህር ኃይሉን እንዲጠብቅ መሆኑን ያምናሉ። አስቸጋሪ በመሆኑ ስራውን ጥሎ ሸሽቷል ብለዋል። አነጋጋሪው አሳ ነባሪው በጦር ኃይሏ ስለመሰልጠኑ ሩሲያ እስካሁን አላመነችም። ተሳስታችኋል ብላም አልካደችም። ዶክተር ሽፓክ እንደ አውሮፓውያን አቆጣጠር ከ1990ዎቹ ጀምሮ ሩሲያ ውስጥ አገልግለዋል። በ2022 ወደ ሀገራቸው ዩክሬን እስኪመለሱም ድረስ የባህር አጥቢዎች ላይ ምርምር ሲያደርጉ ቆይተዋል። ለእኔ 100% እርግጠኛ ነኝ ይላሉ ዶክተር ሽፓክ። ምስክርነታቸውን የሰጡት ሩሲያ ከሚገኙ ጓደኞቻቸውና ከቀድሞ ባልደረቦቻቸው ጋር ያደረጉት ውይይት ላይ በመመስረት ነው። ይህም Secrets of the Spy Whales፣ የሚስጥረኛው አሳ ነባሪ ሰላይ በሚል ዘጋቢ ፊልም ተሰርቶለታል። ሚስጥራዊው አሳ ነባሪ ለመጀመሪያ ጊዜ ትኩረትን የሳበው ከ5 ዓመት በፊት ነበር። በኖርዌይ ሰሜናዊ የባህር ዳርቻ የሚገኙ አሳ አስጋሪዎች ካገኙት ጀምሮ መነጋገሪያ ሆነ። አሳ ነባሪው በጀልባው ላይ መታከክ ጀመረ ይላል ከአሳ አስጋሪዎቹ አንዱ የሆነው ጆር ሄስተን። ጭንቀት የገባቸው እንስሳት ከሰዎች እርዳታ እንደሚያስፈልጋቸው በደመነፍስ እንደሚያውቁ ሰምቻለሁ። ይህ አንድ ብልጥ አሳ ነባሪ ነው ብዬ አስቤ ነበር ሲል አክሏል። ትዕይንቱ ያልተለመደ ነበር። ቤሉጋ ወደ ደቡብ አካባቢ እምብዛም አይታይም። ለካሜራ መሸከሚያ የሚሆን ቀበቶም ታጥቋል። የሴንት ፒተርስበርግ መሳሪያ የሚል ጽሑፍ በእንግሊዝኛ ተጽፎበታል። ሄስተን የካሜራ መሸከሚያውን ለማላቀቅ ረድቶታል። ቀጥሎ በአቅራቢያው ወደሚገኘው ሀመርፌስት ወደብ ቀዘፈ። በዚያም ለወራት ኖረ። በሕይወት ያለ አሳ መያዝ የማይችል ቢመስልም ለጎብኚዎች ግን አስደሳች ጊዜን መፍጠር ችሏል። ካሜራቸውን ሲያይ ከሚያሳየው አስደሳች እንቅስቃሴ በተጨማሪ በአንድ ወቅት ተንቀሳቃሽ ስልካቸውንም መልሷል። ይሄ ልዩ የሆነ አሳ ነባሪ አፍንጫውን ወደ ዕቃዎች መስደዱ ተመሳሳይ ጊዜ ደጋግሞ ያደርግ እንደነበር የሚያሳይ ነው ሲሉ የኖርዌይ ኦርካ ሰርቬይ ተመራማሪ የሆኑት ኢቭ ጆርዳይን ተናግረዋል። ምን አይነት ተቋም ውስጥ እንደነበረ አናውቅም። ስለዚህ ምን አይነት ስልጠና እንዳገኘ አናውቅም ብለዋል።
በአሳ ነባሪው ታሪክ የተማረከችው ኖርዌይ ቤሉጋን ተከታትሎ ለመመገብ የሚሆን እቅድ ተገበረች። ቫልዲሚር የሚል ስም ተሰጠው። ሁለት ቃላትን ያስተሳሰረ ስያሜ ነው። ቫል ቭላዲሚር። በኖርዌይ ቋንቋ ቫል ማለት አንገትን መነቅነቅ ነው። ቀሪው ደግሞ ሩሲያዊ ፕሬዝዳንት ቭላዲሚር ፑቲን የተወሰደ ስም ነው። የሳተላይት ምስሎችን በመጠቀም መርማንስክ የሚገኘው የቀድሞ የቫልዲሚር አንድሩሃ መኖሪያ የነበረው የሩሲያው የባህር ኃይል ጣቢያን ለመመልከት ተሞክሯል። በአካባቢው ውሃ ውስጥ ነጭ አሳ ነባሪ የሚመስሉ ነገሮች በግልጽ ታይተዋል። ቫልዲሚር አንድሩሃ በሰራዊቷ የሰለጠኑ ናቸው ስለሚባለው ጉዳይ ሩሲያ በይፋ ተናግራ አታውቅም። የባህር ውስጥ አጥቢ እንስሳትን ለወታደራዊ አገልግሎት የማሰልጠን ግን ረጅም ታሪክ አላት። ይህን እንስሳ ለስለላ የምትጠቀምበት ከሆነ እባክዎ በዚህ ቁጥር ይደውሉ ከሚል መልእክት ጋር የሞባይል ስልክ ቁጥር የምናያይዝ ይመስላችኋል ሲሉ የሩሲያ ተጠባባቂ ኃይል አባል የሆኑት ኮሎኔል ቪክቶር ባራኔትስ እንደ አውሮፓውያን አቆጣጠር በ2019 ጠይቀዋል። በሚያሳዝን ሁኔታ ግን የቫልዲሚር አንድሩሃ አስገራሚ ታሪክ ፍጻሜው አላማረም። ራሱን መመገብን ከተማረ በኋላ በኖርዌይ የባህር ዳርቻ ወደ ደቡብ በማቅናት ለበርካታ ዓመታት በዚያ አሳልፏል። በግንቦት 2023 በስዊድን የባህር ዳርቻ ለመታየት በቃ። መስከረም 1 ቀን 2024 ግን አስክሬኑ በኖርዌይ ደቡብ ምዕራብ የባህር ዳርቻ ላይ በሪሳቪካ ከተማ አቅራቢያ ባህር ላይ ሲንሳፈፍ ተገኝቷል። አንዳንድ የመብት ተሟጋቾች ቡድኖች አሳ ነባሪው በጥይት ተመቷል ብለው ቢጠቁሙም የኖርዌይ ፖሊስ ግን ይህንን ሀሳብ ውድቅ አድርጎታል። የሰዎች እንቅስቃሴ ከቤሉጋ ሞት ጋር በቀጥታ ስለመገናኘቱ የሚጠቁም ምንም ነገር የለም ይላሉ። አስክሬኑ ላይ በተደረገ ምርመራም ቫልዲሚር አንድሩሃ ሕይወቱ ያለፈው እንጨት አፉ ውስጥ ከተቀረቀረ በኋላ ነው ይላል። ነገሩ አይገርምም ትላላችሁ? ሰሞነኛ የዛሬውን መረጃ እንደዚህ ያደረስን። ሀሳብ አስተያየት ከእናንተ እንጠብቃለን። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።